በዓለም ነበር ይላል ዮሐንስ ደግሞ። የት ነው የነበረው? ስለማን ነው እያወራ ያለው? Literally ይከተላቸው ከነበረው አለት ጠጡ። የሚወድቅበት ይፈጫል፣ አለቱ ላይ የሚወድቁ ደግሞ ይቀጠቀጣሉ። በፊት የነበሩበት ቦታ ላይ ስላልሆነ ሌላ አለት ነው የመሰላቸው። ምክንያቱም አንድ ጊዜ ተመቷል፣ ሁለተኛ ጊዜ አይመታም። ድንገት አለቱን ባይሰማኝስ ሳናግረው አለት አይደል? Communicate አድርገው። እግዚአብሔር እንደዚህ ያለው ሙሴ communicate አድርገው አለቱ አናግረው። ምን ብሎ ነው የሚናገረው? ተባበር ከሱ ጋር፣ የህይወት ውሃ ወንዝ ነኝ ብሎ የሚፈስ ወንዝ አታዩ። ከዛ ግን communicate አድርጉት፣ ወንዙ ይወጣል ከውስጡ።
ሰኞ፣ ማክሰኞ እነሱስ ምንድን ናቸው?
ነገር የገባኝን ነገር፣ አሁን የያዝኩትን ነገር የሆነ ቦታ ብጥልስ የመጀመሪያው ዋጋ እያስከፈለኝ ነው፣ አልፈልግም እንጂ ማንም አያሸንፈው። እውነት ከሆነ እውነት ነው። እውነት ከሆነ ያሸንፋል። ዘላለም የሚባል ሌላ ጊዜ የለም። ቦታ ከሆነ ያ ቦታ በምን ጊዜ ነው የሚኖረው?
ሰላም፣ እንዴት ናችሁ? የ Prophet ቢኒያም ማቴዎስ YouTube channel ተከታታዮች፣ እንደምን ሰንብታችኋል? እንደተለመደው በዛሬው ቪዲዮ ደግሞ አዲስ ትምህርት ይዘንላችሁ መጥተናል። ድንገት ከዚህ በፊት የነበረው ቪዲዮ ካልደረሳችሁ እዚች ጋር link አለች፣ እሷን ነክታችሁ ማግኘት ትችላላችሁ። ቀጥታ ወደ ትምህርቱ እንሂድ።
ስለዚህ ይህ ቃል ማን ነው? ዓለም ያላወቀው፣ በዓለም የነበረ፣ ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ ያልተቀበሉት ይህ ቃል ማን ነው? ይሄ ክፍል እያወራ ያለው በግልጽ ለመናገር ስለ ኢየሱስ ክርስቶስ ነው እያወራ ያለው፣ ስለ ኢየሱስ ነው እያወራ ያለው። ስለዚህ ቃል የተባለው person፣ ቃል የተባለው አካል ማን ነው እያለን ነው ዮሐንስ። ኢየሱስ ነው። ይሄ ቃል ኢየሱስ ክርስቶስ ነው። ይሄ ቃል እግዚአብሔር ነው። እግዚአብሔር ጋር ነበር። ይሄ ቃል ብርሃን ነው። ሕይወት ሰጪ የሆነ ብርሃን ነው። ሕይወት በሱ ነው የነበረችው። ለሰው ሁሉ ብርሃን ሰጪ የሆነ፣ ሕይወት ሰጪ የሆነ ብርሃን ነው። ዓለም በሱ ቢሆንም ቢፈጠርም ዓለም ግን አላወቀውም። በዓለም ግን ነበር። የት ነው የነበረው? የት ነው የነበረው? ይህንን ክፍል በደንብ እንድናየው እፈልጋለሁ። በደንብ እንድናየው እፈልጋለሁ። ለምን መሰላችሁ? እንግዲህ ሲመስለን የመጣ ነው ወይም ደግሞ ስናስብ የመጣ ነው ነገር አለ። አንድ ነገር አለ። ኢየሱስ ክርስቶስ እንግዲህ offended ልትሆኑ ትችላላችሁ። አንዳንዶቻችሁ ይህንን ማውራት ስጀምር offended ልትሆኑ ትችላላችሁ። ግን በእርግጠኝነት ልንገራችሁ፣ እናንተ አይደላችሁም offended እየሆናችሁ ያላችሁት። ውሸት ነው offended እየሆነ ያለው። መሄድ ስለማይፈልግ ነው offended የሚሆነው። ስለዚህ ነፃ ትወጣላችሁ። ኢየሱስ ክርስቶስ በዚህ ዓለም የመጣው፣ ለመጀመሪያ ጊዜ የመጣው ከማርያም ከተወለደ በኋላ ወይም ከማርያም ማህፀን ውስጥ ከወጣ በኋላ በቤተልሔም ለመጀመሪያ ጊዜ የዛን ጊዜ ነው የተወለደው፣ የታየው ወይም ደግሞ የነበረው። በዚህ ምድር ከዚህ በፊት አልነበረም። አንደኛ ይሄ ነው። ኢየሱስ ክርስቶስ በዚህ ምድር አልነበረም፣ በስጋ አልነበረም፣ ወይም በዚህ በሙላት አልነበረም ብለን እናስባለን። ሁለተኛ ደግሞ አንድ ልጠይቃችሁ የምፈልገው ጥያቄ፣ ኢየሱስ ክርስቶስ ለመጀመሪያ ጊዜ አካል ሆኖ የመጣው ከማርያም ተወልዶ ከሆነ ለመጀመሪያ ጊዜ በሰማይም በአካል የገባው ከሞት ተነስቶ ሲያርግ ነው ማለት ነው። ስለዚህ አዲስ አካል፣ የማይታወቅ አካል፣ exist አድርጎ የማያውቅ አካል ድንገት appear አደረገ ማለት ነው። በሰማይ ድንገት ተገኘ ማለት ነው። ያልነበረ አካል ድንገት ተገኘ ማለት ነው። ኢየሱስ አንድ ጸሎት ሲጸልይ አባት ሆይ ዓለም ከመፈጠሩ በፊት በነበረው ክብሬ አክብረኝ። ፊልጵስዩስ 2 ላይ ጳውሎስ ሲናገር ክብሩን እንደ መቀማት ሳይቆጥር፣ ከአብ ጋር ትክክል መሆንን ሊለቀው እንደማይገባ ሳይቆጥር ትቶ መጣ። ሁሉን ትቶ መጣ፣ ራሱን ባዶ አድርጎ መጣ ይላል። ስለዚህ በዓለም ነበር ይላል ዮሐንስ ደግሞ። አሁን እንድንመለስ ፈልጋለሁ። የት ነው የነበረው? ዓለም ግን አላወቀው። ስለማን ነው እያወራ ያለው ብለናል። ቃል ሲል ስለ ኢየሱስ ክርስቶስ ነው እያወራ ያለው። ቃል ሲል ስለ ኢየሱስ ነው እያወራ ያለው። ሁሉንም ጥቅስ ማንበብ አይጠበቅብንም። ሄዳችሁ በራሳችሁ find out ማድረግ ትችላላችሁ። በራሳችሁ ማንበብ ትችላላችሁ። ቀጥሉት፣ ዮሐንስ 1ን ቀጥሉት በራሳችሁ ማለት ነው። ጨርሱት። መጨረሻ ላይ ኢየሱስ ክርስቶስ እንደሆነ እርሱ ሰዎችም እርሱን በማመን የእግዚአብሔር መንግስት እንደሚወርሱ ይናገራል።
ከዛ በፊት ግን በዓለም ነበር የሚለው ላይ በደንብ በደንብ እንድናይ እፈልጋለሁ። እሱን ሀሳብ እንድናይ እፈልጋለሁ። በዓለም ነበር፣ ዓለም ግን አላወቀውም። የት ነው የነበረው በዓለም? ቆሮንቶስ ላይ ጳውሎስ ሲናገር፣ ቆሮንቶስ ላይ ሲናገር ይከተላቸው ከነበረው አለት ጠጡ፣ ውሃ ጠጡ። ይከተላቸው ከነበረው አለት ጠጡ። ይህም አለት ክርስቶስ ነው ይላል። ይከተላቸው literally ይከተላቸው ከነበረው አለት ጠጡ። Literally ይከተላቸው ከነበረው አለት ጠጡ። ይህም አለት ክርስቶስ ነው ይላል። እስራኤላውያን አለቱ ከግብፅ ከወጡ በኋላ ሙሴ ይዟቸው ሲወጣ ውሃ ሲጠማቸው እግዚአብሔር አለት provide አደረገ። አለቱን አሳያቸው። አለቱ ነበረ፣ አለቱ ነበረ። ኢየሱስ ራሱን ሲናገር የማዕዘን ድንጋይ ብሏል። የማዕዘን አለት ብሏል። ራሱን ግንበኞች የናቁት የማዕዘን ድንጋይ፣ መዝሙር ላይ ነው ስለሱ የተባለው። ግንበኞች የናቁት የማዕዘን ራስ፣ የማዕዘን ድንጋይ አለት። ይሄ አለት የሚወድቅበት ይፈጫል። አለቱ ላይ የሚወድቁ ደግሞ ይቀጠቀጣሉ። ስለዚህ ራሱን ብዙ ጊዜ አለት ብሎ ገልጿል። አለት ነው፣ እሱ አለት ነው፣ የማዕዘን አለት ነው፣ የጸና አለት ነው። ጌታ ይመስገን። እስራኤላውያን ሲወጡ እግዚአብሔር አለቱን አሳያቸው። አለቱን ሲያሳያቸው አለቱ አለት ድንጋይ ዝም ብሎ ተፈጥሯዊ ድንጋይ ብቻ ነው የመሰላቸው። ስለዚህ እንዴት ነው አለቱን communicate የማደርገው? እንዴት ነው ከአለቱ ውሃ ላገኝ የምችለው ብሎ ሙሴ እግዚአብሔርን ሲጠይቅ ምታው አለ። አለቱን ምን አድርገው? ምታው፣ በደንብ አድርገህ ምታው። አለቱ መጥቶ ለሰው ልጆች አንድ ጊዜ እንደሚሞት ምሳሌ ለመሆን ሙሴ እንዲመታው እግዚአብሔር ፈልጓል። አንድ ጊዜ እንደሚሞት ማለት ነው። ስለዚህ አለቱን ሲመታው ከአለቱ ውሃ ወጣ፣ ጠጡ። ከአለቱ ውሃ ጠጡ። ስለዚህ ሌላ ጊዜ ውሃ ሲጠማቸው እግዚአብሔር አሁንም አለት አሳያቸው። አለቱን ሲያዩ በፊት የነበሩበት ቦታ ላይ ስላልሆነ ሌላ አለት ነው የመሰላቸው። ስለዚህ እግዚአብሔር አለቱን አናግረው አለ። አሁን በምትፈልገው መንገድ አንተ በለመድከው መንገድ እንዳታደርግ። ምክንያቱም አንድ ጊዜ ተመቷል፣ ሁለተኛ ጊዜ አይመታም። አንድ ጊዜ ይሞታል። ኢየሱስ አንድ ጊዜ ይሞታል መጥቶ፣ ሁለተኛ ጊዜ አይሞትም። ስለዚህ ሁለተኛ ጊዜ ስለማይሞት አንተ ተነስተህ ሁለት ጊዜ ብትመታው እኔ ሀሳቤን አልቀይርም፣ እኔ ዓላማዬን አልቀይርም። አንተ ነህ የተሳሳትከው እንጂ እኔ አይደለሁም የተሳሳትኩት። ስለዚህ ከነዓን አትገባም። ከነዓን የማትገባው አለቱን ሁለቴ በመምታት ከነዓን ይገባል ስላልክ ነው። አለቱ ሁለቴ ሞቶ የእግዚአብሔር መንግስት ይገባል ስላልክ ነው። አለቱ ሁለት ጊዜ ዋጋ ከፍሎ፣ ሁለት ጊዜ መጥቶ ተሰቅሎ ተንጠልጥሎ የእግዚአብሔር መንግስት ይገባል ብለህ ስላመንክ ነው ከነዓን የማትገባው። ኃጢአታችሁ ይቅር ከተባለላችሁ በኋላ አንድ ጊዜ ስለ ሁላችሁም ደሙን አፍስሶ ኃጢአታችሁ ከተሰረየ ይቅር ከተባለ በኋላ ድጋሚ የኃጢአት ስርየትን የምትፈልጉ ከሆነ አትገቡ። ምክንያቱም የተከፈለውን ዋጋ መካድ ነው። እሱ practically መካድ ነው፣ አለማመን ነው በሱ እንጂ ትህትና አይደለም፣ እንጂ ጸሎት አይደለም፣ አለማመን ነው። አለማመናችሁ ልትጸልዩበት ትችላላችሁ። ባለማመናችሁ act ልታደርጉ ትችላላችሁ። መንፈሳዊ ተግባር ሊመስላችሁ ይችላል። አዎ መንፈሳዊ ተግባር ነው። ክህደት ይባላል። አለመተባበር ይባላል። አለመታዘዝ ይባላል። አለማመን ይባላል። ፍርሃት ይባላል። አይታችኋል። መጽሐፍ ምንድን ነው የሚለው? ፈሪዎች የእግዚአብሔርን መንግስት አይወርሱም ይላል። ድንገት አለቱን ባይሰማኝስ ሳናግረው፣ አለት አይደል? Communicate አድርገው። እግዚአብሔር እንደዚህ ያለው ሙሴ communicate አድርገው፣ አለቱን አናግረው፣ ሂድና አናግረው፣ ውሃውን ያወጣል። አለቱን ተናገረው አይደለም የሚለው? አለቱን ምን በለው? ተናገረው። ምን ብሎ ነው የሚናገረው? ውሃ ነው የፈለገው። ውሃ ፈልጌያለሁ በለው። ራስህን present አድርግ ለአለቱ። ተባበር ከሱ ጋር፣ ተስማማ ከሱ ጋር። መጀመሪያ ተመቷል። ስለዚህ አሁን ይተባበርሃል፣ አሁን ይሰጥሃል። ኢየሱስ መጣና እንደዚህ አለ፣ እውነተኛ የህይወት ውሃ እኔ ነኝ። እውነተኛ የህይወት ውሃ ወንዝ ወይም ምንጭ እኔ ነኝ። ከኔ የሚጠጣ ከሆዱ የህይወት ውሃ ወንዝ ይፈልቃል። እኔ የህይወት ውሃ ወንዝ ነኝ። እኔ የህይወት ውሃ ወንዝ ነኝ። የህይወት ውሃ ወንዝ ነኝ ብሎ የሚፈስ ወንዝ አታዩ፣ ሰው ነው የምታዩት።
Person ነው የምታዩት፣ ኢየሱስን ነው የምታዩት። ከዛ ግን communicate አድርጉት፣ ወንዙ ይወጣል ከውስጡ። የሚወጣው ወንዝ እሱ ነው፣ እሱም ወንዝ ነው። ሲፈስ የማታዩት ወንዝ ነው። ሲፈስ አታዩትም። የሚያወራ ወንዝ ነው። እኔ ነኝ እያለ present እያደረገ ነው ራሱ። አለቱ እንደዛ ነው። አለት ድንጋይ ባዶ ደረቅ አይደለም፣ ወንዝ ነው። ያንተ አይን ነው የምታየው። ስታይ ያንተ አይን ነው ደረቅ ነገር እያየ ያለው እንጂ እሱ ወንዝ ነው። በዓለም ነበረ፣ ዓለም ግን አላወቀው። ስለዚህ እግዚአብሔር ሙሴን እኔ አንተን ይቅር አልልህም፣ በቃ ስህተት ሰርተሃል፣ አለቱን ሁለተኛ ዙር መታሃል፣ ይቅር አልልህም አላለው። ይህን በአጭሩ ለማስረዳት እግዚአብሔር ሙሴን መጀመሪያ መታ አለው፣ መታ፣ ውሃ ወጣ። ሁለተኛ ዙር አለቱን አናግረው አለ፣ ወይም አነጋግረው ተነጋገር አለው። ሄዳ አለቱን አናግረው አለ። ሙሴ ግን መታ ይላል አይደል? ሙሴ ግን ሄዶ ሁለተኛ ዙር መታ፣ አናግረው ነው የተባለው። ስለዚህ እግዚአብሔር ይቅር አልልህም፣ ከነዓን አትገባም፣ በፍጹም አንተን ይቅር ማለት አልፈልግም አላለም። ለሙሴ እኮ ነው እግዚአብሔር መሐሪ ብሎ ስሙን የጠራው። እግዚአብሔር ይቅር ባይ ብሎ ስሙን የጠራው ለሙሴ። ለሙሴ መሐሪ ሆኖ የተገለጠ፣ ይቅር ባይ ሆኖ የተገለጠ አምላክ እንዴት ሙሴን ይቅር ማለት ይከብደዋል? ሲጀምር ይቅር ባይ አይደል እንዴ? መሐሪ ራሱ አይደል እንዴ? ስለዚህ ይቅር ማለት የማይችል ነው እንዴ? አለመቻል አለ ወይ እሱ ጋር ራሱ? እግዚአብሔር እንደዛ አላለው፣ ይቅር አልልህም አላለው። ሐሳቤን አልለውጥም ነው ያለው። የኔን mind አልለውጥም፣ ሐሳቤን ልለውጥ አልችልም። ከነዓን ሁለቴ በመመታትና ሁለቴ በመሞት መንግስተ ሰማያት አይገባም። ዕብራውያን ላይ ደግሞ የሚቀርብ መስዋዕት የለም፣ አንድ ጊዜ ራሱን አቅርቧል፣ ደግሞ አይቀርብም ይላል። ስለዚህ ሙሴን ከነዓን አትገባም። ምሳሌ ከነዓን ልንገባው ላለው ልንወርስ ላለው የእግዚአብሔር መንግስት ሙላት አይነተኛ ምሳሌ ነው። አይነተኛ ምሳሌ ነው። ጣፋጭ ምድር ነው። ማርና ወተት የሚያፈልቅ ምድር ነው። Promise ኡ፣ ተስፋው፣ ኪዳኑ እጅግ የሚያጓጓ ነው። ደስ የሚያሰኝ ነው። እግዚአብሔር እያላቸው ያለው በጣም ብዙ ነገር ነው። በዛ ግን እኔ ግን ሀሳቤን አልለውጥም። እናንተ ባዘጋጃችሁት መንገድ አይደለም፣ እኔ ባልኩት መንገድ ነው የሚሆነው። አንድ ጊዜ ነው የሚሞተው። ስለዚህ በዚህ ምክንያት ነው ሙሴ ያልገባው። ይህንን ቦታ ግን ቆሮንቶስ ላይ ጳውሎስ ምን ብሎታል? ይከተላቸው ከነበረው አለት ምን ጠጡ? ጠጥተዋል ይላል። ውሃ ጠጡ፣ ጠጥተዋል። እሺ፣ ይከተላቸው ከነበረው ይህም አለት ክርስቶስ ነው በግልጽ። ይህም ማለት ክርስቶስን ይመስላል አላለም። አንዳንድ ጊዜ እኛ የእግዚአብሔር ቃል የማይለውን ነገር ለመቀበል፣ የእግዚአብሔር ቃል በግልጽ የሚለውን፣ እግዚአብሔር በግልጽ የሚለውን ለመቀበል ስለከበደን ብቻ፣ ስላልፈለግን ብቻ የማይለውን ነገር ከን ለን በን አናባቢ በማስገባት ሌላ ትርጉም እንዲይዝ እናደርጋለን። ምሳሌ ነው አይልም። የክርስቶስ ምሳሌ ነው አይልም። ይህም ማለት ራሱ ይከተላቸው ነበር አለቱ። ሁለተኛ አለት አይደለም፣ ሶስተኛ አለት አይደለም፣ አራተኛ አለት አይደለም። አንዱ አለት ይከተላቸዋል። በሄዱበት ሁሉ ይከተላቸዋል። 1000 ኪሎ ሜትር ተጉዘው፣ 500 ኪሎ ሜትር ተጉዘው ሲቀመጡ አጠገባቸው አለቱ አለ። ያን አለት አይመስልም ይላሉ። No፣ አይመስልም። እሱ ራሱ ነው። እሱ ራሱ ነው። ጌታ ይመስገን።
አሜን። Prophet፣ አሁን ስታስተምር አንድ በጣም አስደናቂና touch ያደረገኝን ነገር አንስተሃል። እሱ ምንድን ነው? በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር ብለህ እግዚአብሔር ራሱ ጊዜ ነው፣ እግዚአብሔር ራሱ ቦታ ነው እና በጣም ብዙ ጊዜ ከልጅነታችን አንስቶ እግዚአብሔር በሰማይ ነው የሚኖረው እየተባለ ሲመጣ፣ ከዛ ሲቀጥል ፈላስፋዎች፣ የተለያዩ አስተሳሰብ ውስጥ ያሉ ሰዎች okay እግዚአብሔር ሰማይና ምድርን ከፈጠረ ታዲያ የት ሆኖ ነው የፈጠረው ሰማይን ብለው ጥያቄ ያነሳሉ። እና ይሄ ለብዙ ሰዎች መልስ የሚሆን ይመስለኛል። እና ራሱ እግዚአብሔር ጊዜ ከሆነ፣ ራሱ እግዚአብሔር ቦታ ከሆነ ሰኞ ማክሰኞ የምንላቸው እነሱስ ምንድን ናቸው?
Okay፣ እሺ፣ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። በጣም appreciate አደርጋለሁ ጥያቄውን። ትክክልም ነው፣ መመለስ አለበት። አንድ ሰው፣ አንድ የሚታወቅ ጠፈርተኛ ነው።
በጊዜው። እና አንድ ከዚህ በፊት ባነበብኩት article ላይ ያ ሰው ለመጀመሪያ ጊዜ ወደ ጠፈር ሲሄድ፣ ዩሪ ጋጋሪን ይባላል፣ የሩሲያ ጠፈርተኛ ነው። እና ወደ ጠፈር ሲሄድ ይማር የነበረው የቤተ ክርስቲያን አስተምሮ ማለት ነው። እና ሰማይ ሩቅ ነው። ሰማይ physical ቦታ ነው። ሰማይ ራሱ physical ቦታ ነው፣ ሩቅ ነው። አንደኛ፣ ሁለተኛ፣ ሶስተኛ ሰማይ የሚባል layer አለ። Layer ኡ ለምሳሌ አንደኛው ሰማይ እስከ ከ ozone layer በላይ ቢሆን፣ ልብ አድርጎ፣ there is no ozone፣ ኦዞን የሚባል ነገር የለም፣ የለም። የእግዚአብሔር ቃል ላይ ኦዞን የሚባል ነገር የለም። ምድር በውሃና በውሃ መካከል ላይ የተፈጠረችው። ይህን ሆን ብለው ይክዳሉ ብሏል ጴጥሮስ። ሆን ብለው፣ intentionally። ግን የመጀመሪያው layer ከ ozone ድረስ ነው። ኦዞን ታስታውሳላችሁ፣ ተማሪ የሆናችሁ ሳይንስ፣ ሊቀደድ ነው፣ ፀሐይ ሊያቃጥለን ሊፈጀን ነው፣ ልነድ ነው ብለው ሲያስተምሩን ማለት ነው። Anyways ወደዛ አልሄድም፣ እሱ አይደለም ዋና topic ኣችን። ግን የመጀመሪያው እሱ ነው ቢሉ፣ ሁለተኛው ደግሞ የሆነ ኪሎ ሜትር ራቅ ብሎ፣ ሶስተኛው ከፀሐይ በላይ ነው። እና የመጀመሪያው የሆኑ አካላት አሉ። የመጀመሪያው ሰማይ ላይ ማንም ወደዛ አይሄድም፣ እንደዚህ አይነት ቴክኖሎጂም አይመጣም ብለው ስለሚያስቡ ይመስለኛል። ዛሬም ማለት ምንድን ነው፣ መንኮራኩር ማለት ነው። ዛሬም እንደዛ ቁጭ ብለው የሚያስቡ ሰዎች አሉ። አንደኛ፣ ሁለተኛ፣ ሶስተኛ ሰማይ የሚባለው መንፈሳዊ አካል መንፈሳዊ ቦታ ነው። Spiritual place ነው። እያንዳንዳቸው መንፈሳዊ የሆኑ አካላት እንደ መንፈሳዊ ተዋረዳቸው፣ እንደ መንፈሳዊ ስልጣናቸውና ክብራቸው ልክ የሚቀመጡበት የሚገኙበት መንፈሳዊ ስፍራ ነው እንጂ physical ቦታ አይደለም። ግልጽ ለማድረግ ማለት ነው። ግን ይሄ ጠፈርተኛ ለመጀመሪያ ጊዜ ዞረና ሄደ እና ሲመለስ ህዝብ በተሰበሰበበት ንግግር አደረገ። ምን ብሎ? ህዝቡን ንግግር እያደረገ ነው እንግዲህ፣ ስለ ጉዞ እያስረዳ ነው። ወገኖች ሆይ አለ፣ ቤተ ክርስቲያን እግዚአብሔር በሰማይ ይኖራል ብላ አስተምራናለች፣ ዋሽታናለች አለ። እኔ ሰማይ ሄድኩ፣ ተጣራሁ፣ ጮኩ፣ የሚመልስልኝም አጣሁ። ስለዚህ እግዚአብሔር የለም አለ። ማለት ብዙ ርቀት ሊያስኬደን የማይችል፣ ሰይጣን ሊቀማን የሚችል እውነት ከያዝን፣ እኔ እነግራችኋለሁ፣ ያ እውነት አይደለም። አስቀድመን በእግዚአብሔር መቀማት አለብን። ያንን እውነት የምንለውን እውነት ያልሆነውን አስቀድመን መጣል አለብን። እግዚአብሔር ሊያስጥለን ይገባል። ሰይጣን የሚያስጥለን ከሆነ ብዙ ሰዎች ይፈራሉ። በጣም ብዙ ሰዎች በመፍራት ይመላለሳሉ። ብዙ ክርስቲያኖች በመፍራት ይመላለሳሉ። ይህንን ነገር፣ የገባኝን ነገር፣ አሁን የያዝኩትን ነገር የሆነ ቦታ ብጥልስ፣ የሆነ አካል ቢቀማኝስ? በሁለት ምክንያት እውነተኛ የሆነን ነገር ሰው ሊጥል ይችላል። የመጀመሪያው ስር ከመስደዱ በፊት ሰው compromise ሲያደርግ፣ ምንድን ነው፣ ሲያመቻምች፣ ገና ስር ከመስደዱ በፊት ሳይመርጠው፣ ገና ያን እውነት ገብቶት ግን እውነቱን ሳይመርጠው ሲቀር ማለት ነው። በዚህ ምክንያት ያን እውነት ከውስጡ ሊያወጣው ወይም ሊጥል ይችላል። ራሱ ነው የሚጥለው፣ ማንም አያስጥለውም። ራሱ ነው የሚጥለው። ምንድን ነው የሚለው መጽሐፍ? ቃሉን የሰሙ እንደሰሙ ጠላት መጣ፣ immediately መጣ ነው የሚለው፣ ወዲያውኑ መጣ። ስለዚህ እነሱ ጋር ግን character አለ። ጠላት ከነሱ ያን ቃል እንዲወስድ የሚያደርግ ወይም እንዲጥሉት የሚያደርግ compromise ማድረግ ነው። ያንን ደግሞ በምሳሌ ትቷል፣ እሱ ማየት እንችላለን። ሁለተኛው intentionally ነው። ሰዎች ሆን ብለው ራሳቸው አልፈልግም ይሄን ብለው፣ ይሄ ነገር በቃ አልፈልግም፣ ዋጋ እያስከፈለኝ ነው፣ አልፈልግም ብለው ሲጥሉት በዚህ ምክንያት ሊተው ይችላሉ እንጂ ማንም አያሸንፈው። እውነት ከሆነ እውነት ነው። እውነት ከሆነ ያሸንፋል። ጌታ ይመስገን። እሺ፣ ወደዚህ እንመለስና ይህ ሰው የለም አለ። በዚህ ነው conclude ያደረገው ማለት ነው። ወደ ጥያቄ እየመጣሁ ነው አይደለ? በደንብ እንገባለን። እግዚአብሔር የሚኖረው በሰማይ ነው። እግዚአብሔር በሆነ place ላይ ነው የሚኖረው ካልን ቅድም አንተ የጠየቀውን ጥያቄ አሁንም ደግሞ ይመጣል። ታዲያ እሱ ከመፍጠሩ በፊት የት ነበር? ከመፍጠሩ በፊት ብዙ ሰዎች እኮ Question የሚያደርጉት፣ የሚጠይቁት፣ የእግዚአብሔርን መኖር የሚጠይቁት እንደዚህ አይነት elementary የሆኑ ነገሮች ስላልተመለሱ ነው። Foundational የሆኑ ነገሮች ስላልተመለሱ ነው። የብዙ ሰዎች ጥያቄ ይመለሳል ብዬ አምናለሁ። እግዚአብሔር ለራሱ ቦታ ነው የሚለውን ዮሐንስ ላይ አይተነዋል አይደል? አሁን አይተነዋል። ከራሱ ጋር ነበር ይላል፣ ቃልም ከእግዚአብሔር ጋር ነበር ይላል። ጌታ ይመስገን። ግን እግዚአብሔር ለራሱ ጊዜ ነው። ዘላለም የሚባል የሆነ ሌላ ጊዜ የለም። ዘላለም የሚባል ሌላ ጊዜ የለም። ዘላለም ራሱ ነው እግዚአብሔር። ዘላለም ራሱ ነው እግዚአብሔር። እግዚአብሔር ቦታ ከሆነ ያ ቦታ በምን ጊዜ ነው የሚኖረው? እሱን አሁን አንተ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ የምንለው እኛ የምንሰይመው ቀን፣ በነገራችን ላይ ሰኞ የሚባል ቀን የለም፣ ማክሰኞም የለም፣ ሮብም የለም። There is one፣ አንድ ቀን ብቻ ነው ያለው። እኛንን ለቀናቶቹ ስያሜ የሰጠ ነው። በእርግጥ እግዚአብሔርም ደግሞ ስያሜ ሰጥቷል። እግዚአብሔር ስያሜ የሰጠውን የእግዚአብሔርን ስያሜ እናያለን። የእግዚአብሔርን ስያሜ እናያለን። አንድ ቀን ነው ያለው። አንድ ቀን ነው ያለው። ጌታ ይመስገን። እስቲ ዘፍጥረት ላይ ያለውን ክፍል እንየው። ዘፍጥረት 1 ላይ፣ ከዘፍጥረት ላይ ሲናገር እሱን ማስረዳት ፈልጋለሁ። ዘፍጥረት ላይ ሲናገር በመጀመሪያ ቀን እግዚአብሔር እንዲህ አደረገ፣ ማታም ሆነ ቀንም ጠዋትም ሆነ። ከዛ አሁንም በሁለተኛው ቀን ይሄን አደረገ፣ ማታም ሆነ ጠዋትም ሆነ በሶስተኛው ቀን ይሄን አደረገ፣ ማታም ሆነ ጠዋትም ሆነ በአራተኛው ቀን ይሄን አደረገ፣ በስድስተኛው ቀን ሰውን ፈጠረ፣ በሰባተኛው ቀን አረፈ ይላል አይደል መጽሐፍ። እስቲ አስቡት፣ አራተኛው ቀን ላይ እግዚአብሔር አራተኛው ቀን ላይ ነው ፀሐይን የፈጠረው፣ solar system ን የፈጠረው አራተኛ ቀን። ከዛ በፊት የነበሩት ሶስቱ ቀናቶች ያለ solar system እንዴት ነው ሊመጡ የቻሉት? ወይስ እየተባለ ያለው ምንድን ነው? ወይስ እኛ የምንለው ቀን ነው ትክክል ያልሆነው? ከዛ እግዚአብሔር ለቀናት፣ ለዓመታት፣ ለወቅቶች፣ ለልዩ ልዩ በዓላት ጊዜን እንትን እንዲወስኑ ለፀሐይና ለጨረቃ ስልጣን ሰጣቸው ይላል አይደል? ሙሉ solar system የተፈጠረው በአራተኛው ቀን ነው። ከዛ ቀን በፊት የነበሩትስ? እስቲ ታነብልኛለህ?
ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ።
እሺ።
ብርሃኑን ከጨለማ ለየ።
እሺ።
እግዚአብሔርም ብርሃኑን ቀን፣ ጨለማውን ሌሊት ብሎ ጠራ።
እሺ። ጠራው።
ጠራው። መሸ ነጋም፣ የመጀመሪያ ቀን።
የመጀመሪያ ቀን። እሺ፣ ቀጥል ቀጥል።
እግዚአብሔር ውሃውን ከውሃ የሚለይ ጠፈር በውኆች መካከል ይሁን አለ።
እሺ።
ስለዚህ እግዚአብሔር ጠፈርን አድርጎ ከጠፈሩም በላይና ከጠፈሩ በታች ያለውን ውሃ ለየ፣ እንዳለውም ሆነ።
ለየ። እሺ።
እግዚአብሔር ጠፈርን ሰማይ ብሎ ጠራው።
እሺ።
መሸ ነጋም፣
ሁለተኛ ቀን። እሺ።
ከዚያም እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይከማች፣ ደረቁ ምድር ይገለጥ አለ።
እሺ።
እንዳለውም ሆነ።
እሺ።
እግዚአብሔር ደረቁን ምድር የብስ፣ በአንድነት የተሰበሰበውን ውሃ ባህር ብሎ ጠራ።
እሺ።
እግዚአብሔር ይህ መልካም እንደሆነ አየ።
እሺ።
እግዚአብሔር ምድር እጽዋትንም እንደየወገናቸው ዘር የሚሰጥ ተክሎችንና በምድር ላይ ዘር ያዘሉ ፍሬ የሚያፈሩ ዛፎችን እንደየወገናቸው ታብቅል።
እሺ።
እንዲህም ሆነ። ምድር እጽዋትን እንደየወገናቸው ዘር የሚሰጡ ተክሎችንና በውስጣቸው ዘር ያለባቸው ፍሬ የሚያፈሩትን ዛፎች በየወገኑ አበቀለች።
እሺ።
እግዚአብሔርም ይህ መልካም እንደሆነ አየ።
እሺ።
መሸ ነጋም፣ ሶስተኛ ቀን።
ሶስተኛ ቀን። ይኸውላችሁ ምድር እንደየወገኑ ዘር የሚሰጠውን ፍሬ ተክል ያበቀለችው ስንተኛው ቀን ላይ ነው? በሶስተኛ ቀን ላይ ነው። ከፀሐይ በፊት ታብቅል የተባለችው ወይም ያበቀለችው በስንተኛው ቀን? ሶስተኛው ቀን፣ ከፀሐይ፣ ከጨረቃ፣ ከ solar system በፊት። እሺ፣ ቀጥሎስ?
ከዚያም እግዚአብሔር ቀኑን ከሌሊት እንዲለዩ ከሌሊት።
ቀኑን ቀኑን ስንት ነው የሚለው? ምዕራፍ 1 ቁጥር 14፣ ዘፍጥረት ምዕራፍ 1 ቁጥር 14 ላይ ቀኑን ከሌሊት እንዲለዩ በአራተኛው ቀን። እሺ።
የዓመት ወቅቶች ቀናትና የዓመታት
የዓመት ወቅቶች ቀኑን ከሌሊት እንዲለዩ ማለት ቀናት ማለት ዓመታት ማለት ሰኞ ማክሰኞ የምንለውን ሳምንታት ጀምሮ፣ መስከረም፣ ጥቅምት፣ ህዳር የምንለውን ወራት ጀምሮ፣ 2016፣ 17፣ 18፣ 19 የምንላቸውን ዓመታት ጀምሮ ሁሉንም የመለየት ስልጣን እንዲኖር ወይም ደግሞ ሁሉም የሚለዩበትን ስርዓት እግዚአብሔር ያመጣው መች ነው? በአራተኛው ቀን። እሺ ቀጥል።
ለምድር ብርሃን የሚሰጡ ልዩ ልዩ ብርሃናት በሰማይ ይሁኑ አለ።
እሺ።
እንዳለውም ሆነ።
እሺ።
እግዚአብሔር ለምድር ብርሃን ይሰጡ ዘንድ ሁለት ታላላቅ ብርሃናት አደረገ።
አደረገ። በቃ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ቀን የምንለው ታዲያ ምንድን ነው? እግዚአብሔር እንዴት ነው የሚያየው ይሄንን ብለን ልንጠይቅ እንችላለን። እንግዲህ ይታያችሁ ከዚህ የበለጠ ደግሞ የበለጠ እንትን እንድትሉ እንድትረዱት የበለጠ እንዲገባን መልሰን እስቲ ዘፍጥረት 2 ላይ ያለውን 2:4 2:4 አስረሽ።
ዘፍጥረት ምዕራፍ 2 ቁጥር 4። እግዚአብሔር አምላክ ሰማይንና ምድርን በፈጠረ ጊዜ የተከናወኑት እንደዚህ ነበረ።
ይኸውላችሁ እዚህ ጋር እያስረዳ ያለው 2:4 ላይ እግዚአብሔር ሰማይና ምድርን ፈጥሯል። ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውን በመልኩ እንደ ምሳሌ ሴትና ወንድ አድርጎ ፈጠራቸው ይላል። ከዛ በኋላ ባረካቸው፣ ብዙ ተባዙ አለ፣ ምድርን ሙሏት አለ። ሌላውንም ነገር authority ሰጣቸው፣ ባረካቸው። ዘፍጥረት ሁሉንም ነገር ፈጥሯል። በሰባተኛው ቀን ደግሞ እግዚአብሔር ከስራው ሁሉ ከሰራው ስራ ምን አለ? አረፈ ይላል። በግልጽ በግልጽ ነው የሚለው። ምዕራፍ 2 ላይ ደግሞ ያስረዳናል። ምን ብሎ ያስረዳናል? እንዲህ ነው የተፈጠሩት። ተፈጥረዋል፣ ግን አሁን የተፈጠሩበት መልካቸውን የመጡበትን መንገድ ደግሞ ላስረዳችሁ ይላል። የመጡበትን መንገድ ላስረዳችሁ ይላል። ከዛ እስቲ ቀጥለው ቀጥለው ቁጥር 4 ቀጥል።
እግዚአብሔር አምላክ ሰማያትንና ምድርን ሲፈጥር የሜዳ ቡቃያ ገና በምድር ላይ አልታየም።
እግዚአብሔር አምላክ እግዚአብሔር ሰማይና ምድርን ሲፈጥር የሜዳ ቡቃያ ገና በምድር ላይ
አልታየም።
እግዚአብሔር ፈጠረ አይልም። ዛፉን አበቀለ አይልም። ሁሉም እንደየወገኑ ያፍራ አይልም ይላል። እንዳለውም ሆነ ይላል። መልካም እንደሆነም አየ ይላል። አልታየም። እሺ ቀጥል። አልታየም። ምክንያቱስ ለምን?
የሜዳ ተክልም ገና አልበቀለም።
የሜዳ ተክልም
ገና አልበቀለም። ምክንያቱም ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበም ነበር።
ገና አልበቀለም። እሺ።
ምድርንም የሚያለማ ሰው አልነበረም።
ምድርንም የሚያለማ
ሰው አልነበረም።
ሰው አልነበረም። ምን እያለ ነው ይሄ ክፍል? የሜዳ ቡቃያ ከመብቀሉ በፊት ሰው መኖር አለበት። በእግዚአብሔር ፕሮግራም መሰረት ሰው መቅደም አለበት። ሰው መምጣት አለበት። ሰው ከሜዳ ቡቃያ፣ ከዛፉ፣ ከአትክልቶቹ ወይም ደግሞ ከሳሩ በኋላ ነው የመጣው የሚለውን ውድቅ ያደርጋል። እዚሁ ክፍል ላይ ውድቅ ያደርጋል አይደል? በግልጽ የሚናገር ሰው ከነዚህ ሁሉ የሚገርማችሁ ዝናብን እንኳን እግዚአብሔር ሲያዘንብ የምታዩት፣ በኃይል ሲያዘንብ የምታዩት ወይም ደግሞ ሲያዘንብ የምታዩት በትክክል የት ነው? ዘፍጥረት 6 ላይ ከላይ ሰማይ መስኮት ሲከፍት ነው። ከዛ በፊት ውሃም ከምድር እየወጣ የመሬትን ገጽ ያረሰርስ ነበር ይላል። እዚሁ ክፍል ላይ ከምድር እየወጣ የመሬትን ገጽ ያረሰርስ ነበር ይላል። ስለዚህ ዋና concern ኑ ዝናብ አይደለም። ዝናብ ያንን ማድረግ ዝናብን እግዚአብሔር ስላላዘነበ ያንን ያ አልበቀለም። ምክንያቱም እግዚአብሔር intention ኑ ዝናብን ማዝነብ አይደለም እያለ ነው በግልጽ። እግዚአብሔር intention ኑ የሚያለማ ሰው ነው። የሚያለማ አካል ነው የሚፈልገው እግዚአብሔር። ሰውንና ዝናብን እያወዳደረ አይደለም እግዚአብሔር። እግዚአብሔር ዝናብን ለምን አላዘነበም? በግልጽ ነው እየተናገረ ያለው። እግዚአብሔር ዝናብን ማዝነብ አይደለም ፍላጎቱ። አላዘነበም፣ ገና አላዘነበም ነበር የሚለው እሱ ነው ያላዘነበው። መጠየቅ ያለባችሁ እሺ ዛፉስ አልበቀለም ዝናብ ስላልዘነበ ወይም ደግሞ ሰው መጥቶ ስላላለማው አልበቀለም። ዝናቡን ስለምንድን ነው ማያዘንበው? ስላልቻለ ነው እግዚአብሔር? ማድረግ ስላቃተው ነው እግዚአብሔር? አይደለም። Intention ኑ እሱ አይደለም። እግዚአብሔር ዝናብን ማዝነብ አይደለም intention ኑ። የእግዚአብሔር intention የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ የሚያለማ ሰው ነው። የሚያለማ ሰው ግን እኛ ከምናስበው በላይ፣ ዛፍን ከማብቀል በላይ እግዚአብሔር ለሰው ዓላማ ስላለ ነው። ወደ ሰው ሐሳብ ነው የሚወስደን። እግዚአብሔር ለሰው ያለውን ልብ ለማሳየት ወደ ማሳየት ነው የሚወስደን። ልብ አድርጎ ስለ ቀናት ነው እየተነጋገረን ያለ ነው። መቅደም ያለበት ሰው ነው እያለ ነው። እሺ ምን ይላል?
ቁጥር 6፣ ነገር ግን ውሃ ከመሬት እየመነጨ የምድርን ገጽ ያረሰርስ።
ነገር ግን still ውሃ አለ፣ still ውሃ አለ። የምድርን ገጽ ምን ይል ነበር? ያረሰርስ ነበር ይላል። ከዛ በኋላ አንድ ክፍል አውጣልኝ እዚሁ አካባቢ። ከዛ በኋላ እግዚአብሔር ለሰው ሰውን ከፈጠረ በኋላ፣ አዳምን ከፈጠረው በኋላ፣ እሺ አዳምን ከፈጠረው በኋላ ለአዳም ተስማሚ ረዳት አልተገኘለትም ይላል። ስለዚህ እግዚአብሔር ከምድር አፈር ወስዶ አራዊቶቹን ሌሎችን እንስሳት በሙሉ ሰራ ይላል ሰው እያለ። ስለዚህ ሰው ከሌሎቹ እንስሳት ቀድሞ ምድር ላይ ነበር ማለት ነው አይደል? ታነበዋለህ? ቁጥር ስንት ላይ ነው?
ቁጥር 18።
እሺ።
ከዚህም በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለም።
ሰው ብቻውን መሆኑን መልካም አይደለም። ብቻውን ነው ሲባል ሰው ብቻውን ነው። ላም የለም፣ አንበሳ የለም። ሰው ከአንበሳ ጋር እየተዝናና ወይም ፈረስ እየጋለበ ብቻውን ነው የተባለ ነው የሚመስለን አይደል? አይደል? እውነት ነው። ተስማሚ ረዳት ነው እግዚአብሔር እያለ ያለው ለሰው። ሰው እየፈለገ ያለው ረዳት ነው። ሰው ራሱ crave እያደረገ ያለው ረዳት ነው። ግን ደግሞ ሰው ብቻውን ነው የነበረው፣ ብቻውን። ምክንያቱም ቀጥሎ ያለውን ክፍል ስናይ እግዚአብሔር ለሰው ብሎ ሰው ብቻውን መሆኑ መልካም አይደለም ብሎ ሌሎችን ሲፈጥር እናያለን። ከዛ ወደ ሰው ይዟቸው ሲመጣ እናያለን። አንብበው።
ሰው ብቻውን መሆኑ መልካም አይደለም እና የሚስማማውን ረዳት አበጅለታለሁ አለ።
እሺ።
እግዚአብሔር አምላክ የዱር አራዊትንና የሰማይ ወፎችን ከምድር ሰርቶ ነበር።
እሺ።
ለእያንዳንዳቸው ምን ስም እንደሚሰጣቸው ለማየት ወደ አዳም አመጣቸው።
ወደ አዳም አመጣቸው።
አዳም ሕይወት ላላቸው ፍጡራን ሁሉ ያወጣላቸው ስም መጠሪያቸው ሆነ።
መጠሪያቸው ሆነ። እግዚአብሔር እነዚህን ሁሉ ፍጥረታት የሰራው፣ እነዚህን ሁሉ የሰራው በምን intention ነው? በምን intention፣ በምን ሀሳብ ነው? ለሰው ነው። ለሰው ነው። ሁሉም ነገር የተፈጠረው ለሰው። ለዚህ ነው ጳውሎስ ቆሮንቶስ ላይ አንደኛው የኬፋ ነኝ፣ አንደኛው የጳውሎስ ነኝ፣ አንደኛው የአጵሎስ ነኝ ይላል። ግን እንደዛ አይደለም። ጳውሎስም የናንተ ነው፣ አጵሎስም የናንተ ነው፣ ኬፋም የናንተ ነው። ሁሉ ለእናንተ ነው። ሞትም የናንተ ነው። ሞትም ሕይወትም ቢሆን የናንተ ነው። ያለውም የሚመጣውም ነገር ቢሆን የናንተ ነው። እናንተ ደግሞ የክርስቶስ ናችሁ። ሁሉ ነገር ለእናንተ ነው የተፈጠረው። ሁሉ ነገር ለሰው ነው የተፈጠረው። ጌታ ይመስገን። ነገር ግን ሰው ሲቀድም እናያለን እዚህ ቦታ ላይ። ጌታ ይባረክ። ሰው ሲቀድም እናያለን። ስለዚህ ሰው ስድስተኛው ቀን ላይ አይደለም የተፈጠረው ማለት ነው? አይደለም። ሰው በስድስተኛው ቀን ነው የተፈጠረው። ታዲያ እነዚህ ሁሉ እንስሳ ምንድን ነው ዛፎች ቀድሞ ከተፈጠሩ ለምንድን ነው የሌሉት? ማክሰኞም የለም፣ ሮብም የለም። There is one፣ አንድ ቀን ብቻ ነው ያለው። እግዚአብሔር ስያሜ የሰጠውን የእግዚአብሔርን ስያሜ እናያለን። ከሞት እንደተነሳ ምሳሌ አድርጎ ነው የተቀበለው። ከዛ በፊት ግን የሙታን ትንሣኤን እግዚአብሔር በመንፈሱ አለማምዶታል። የሌለን እንደሌለ አድርጎ ይጠራል ይላል። የሌለን ሊኖር ይችላል ብሎ ያስባል እግዚአብሔር ይላል። የሌለን እስቲ ያመጣዋለሁ ብሎ ያስባል ይላል። አይደል? የሌለን አለ ይላል። ለምን? ምክንያቱም ሁሉ በእርሱ ስለሆነ ያለው፣ የምንኖረውም የተቀመጥነውም የምንንቀሳቀሰው እርሱ ነው።
በዚህ ትምህርት እንደተባረካችሁ ተስፋ እናደርጋለን። ትምህርቱን ከወደዳችሁት like አድርጉት፣ ለብዙ ሰዎች እንዲደርስ ደግሞ share አድርጉ። ቀጣይ የምንለቃቸው ቪዲዮዎች ደግሞ እንዲደርሳችሁ subscribe በማድረግ ጠብቁ። እኛን contact ማድረግ ከፈለጋችሁ ከታች በምናስቀምጥላችሁ address ልታገኙን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።